ድልድይ።
ድልድይ።
97.1 ላይ
እየተዝናናን ከምንማርባቸው ባለታሪኮች ጋር።
ድልድይ።
በሀገራችን ተወዳጅ የሆኑ የመዝናኛ፣ የዜናና የማስተማሪያ የዩቲዩብ ቻናሎች አሉ። በእኔ እይታ ቴክኖሎጂን፣ ዩቲዩብን በተመለከተ በቅንነት በተፈተነ ተሞክሮ ለሌላው በቀለለ መልኩ ከሚያቀርቡና መረጃን ክህሎትን ከሚሰጡ ሰዎች መካከል አቦጊዳ ሚዲያ፣ ባለቤቱና ይህን ስራ የሚሰራው ደግሞ ቴድሮስ ይባላል። ቻናሉ ከ90,000 በላይ ተከታይ ያለው፣ እንደ ስራው ጥራትና እንደ ጥረቱ አይደለም እንጂ ብዙዎችን እንደማገዙ፣ ያው ሀገራችን ላይ ብዙ እንደሚስተዋለው በጋራ እንበላለን እንጂ በጋራ አንሰራም። ስለዚህ አንዳንዴ ቀናነትም ያስፈልገናል። ቻናሉ ከ300 እስከ 400 ሺህ መድረስ ማደግ ነበረበት። ለማንኛውም የአቦጊዳ ሚዲያ ቻናል ባለቤት ቴድሮስ አምሳሉ ዛሬ እንግዳችን ነው በድልድይ ፕሮግራማችን ላይ በ97.1። ቴዲ የፊልም ስራ ባለሙያ ነው። ፊልም ይቀርጻል፣ edit ያደርጋል። ከዛም በላይ ብዙ ሙያዎች አሉት። የጥምር ሙያ ባለቤት ነው። እኔ ከምወዳቸውና በሀገራችን ምሳሌ ናቸው ብዬ ከማምንባቸው ፊልሞች መካከል ገዳይ ሲያረፋፍድ አንዱ ነው። እዛ ፊልም ላይ editing ኡን ሰርቷል። Mix ኡን የመሳሰሉት የድህረ ቅንብር post production የሚባለውን ስራዎች ከ color ጀምሮ አሻራውን አሳርፏል። በጣም በርካታ የሙሉ ጊዜ የዶክመንተሪ፣ የአጭር ፊልሞችን ቢሰራም በአሁኑ ሰዓት በይበልጥ ያሳወቀው እኔ ያወቅኩት አቦጊዳ ሚዲያ በተባለው የዩቲዩብ ቻናሉ ነው። ቴዲ እንግዲህ በዛሬው ቆይታው የሚያወራን ነገሮች አሉት። ቴዲ ዩቲዩብን እንዴት እንደጀመረው ከራሱ ተሞክሮ፣ ምን ያህል ጊዜ እንደፈጀበት፣ ዩቲዩብ ላይ ምን እንደሚሰራ፣ ዩቲዩብ ላይ ደግሞ እኛ ምን ብንሰራ ጥሩ እንደሆነ፣ እንዴት እንደምንሰራ፣ ምን ምን ነገሮችን ማሟላት እንደሚያስፈልገን፣ ክህሎትን ማውጣት ብቻ ሳይሆን ደግሞ በምትኩ ገንዘብ እንዴት ልናገኝ እንደምንችል፣ በተጨማሪም ደግሞ ሌሎችን በቅንነት የዚህ ክህሎት ባለቤት እንዲሆኑና ብዙ ብር እንዲያገኙ እየረዳቸው ስለሆነ ይህን ለምን ማድረግ እንደፈለገ፣ ዩቲዩብን ብንሰራ ምን እንደምንጠቀም፣ አግዟቸው ደግሞ ትልቅ ደረጃ የደረሱ ዩቲዩበሮች ካሉ እንዲነግረን፣ ምክንያቱም በመቶ ሺዎች የሚቆጠሩ በወር የሚያገኙ ሰዎች እንዳሉ ስላጫወተን ነው። በምንሰራው ስራ ደግሞ ምን ብናደርግ የበለጠ ተጠቃሚ መሆን እንደምንችል ያስረዳናል። እነዚህና እንግዲህ መሰል ጥያቄዎችን ቴዎድሮስ አምሳሉ ይሰጠናል፣ የአቦጊዳ ሚዲያ ባለቤት።
በቃ ስለዚህ ወደ ቀጥታ ወደ
እሺ።
እሺ፣ በጣም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁኝ። ስሜ ቴዎድሮስ አምሳሉ እባላለሁኝ። YouTuber እና የፊልም ባለሙያ ነኝ። በዩቲዩብ ላይ አቦጊዳ ሚዲያ የሚባል የዩቲዩብ መማሪያ ቪዲዮዎችን የሚሰራ የዩቲዩብ ቻናል አለኝ። ይሄኝ አቦጊዳ ሚዲያ ላይ ከመስራቴ በፊት የፊልም ባለሙያ ነኝ። የተለያዩ ፊልሞች ላይ በ cinematographer ነት፣ በ editor ነትና በ graphics designer ነት ሰርቻለሁኝ። እሺ፣ በመጀመሪያ ወደ ዩቲዩብ ለመግባት ያው ብዙ ጊዜ 2 ዓመት almost አካባቢ research ሰርቻለሁ ወይ ጥናት ሰርቻለሁ። ከዛ በፊት ዩቲዩብ ቻናል ከፍቼ ነበርና አላድጋለኝ። ከዛ በኋላ ለምን ሊሆን ይችላል ያላደገልኝ የዩቲዩብ ቻናል ብዬ ጥናት አረኩኝና almost ለ2 ዓመት ያህል ከዛ በኋላ ወደ ስራው ገባሁኝ። ግን ብዙ ጊዜም አልወሰደብኝም። በጣም አጭር ጊዜ ነው የወሰደብኝ። ምክንያቱም የዩቲዩብን system፣ ዩቲዩብ እንዴት እንደሚሰራ ያለውን ነገሮች በደንብ ጥናት ስላረኩባቸውና የተለያዩ research ኦችን ስለሰራው በጣም በአጭር ጊዜ ውስጥ ስኬታማ መሆን ቻልኩኝ። ከዛ በኋላም ያው የተለያዩ ዩቲዩበሮችን ለማገዝ ብዬ አቦጊዳ ሚዲያ የተባለ የዩቲዩብ ቻናል ከፈትኩና ብዙ ዩቲዩበሮችን ፈጥሯል። አቦጊዳ ሚዲያ በአሁኑ ሰዓት በጣም ብዙ መልካም መልካም ነገሮች የሚሰሩ፣ ሰዎችን የሚለውጡ፣ ሰዎችን የሚያስተምሩ ነገሮች የሚሰሩ ብዙ ዩቲዩበሮችን ፈጥሯል። በጣም በአጭር ጊዜ ውስጥም almost ከ90,000 በላይ subscriber ኦችን ማግኘት ቻልኩኝና ዩቲዩብ ላይ እንግዲህ እኔ ከመጀመሪያ በፊት 2 ዓመት research ሰርቻለሁ ብያለሁ። በእነዚህ research ወቅቶ ላይ ዩቲዩብ ላይ ብዙ መታየት የሚችሉ ነገሮች ምንድን ናቸው? ምን አይነት ነገሮች ናቸው ሰዎች የሚወዷቸው? ቻናላችን ወይም ደግሞ የከፈትነው የዩቲዩብ ቻናል እንዲያድግስ ምን አይነት ነገሮችን ብናደርግ more ስኬታማ እንሆናለን የሚሉ ነገሮችን አየሁት። ለዚህ እንደ ምሳሌነት የወሰድኩት ህንዶችን ነው። ህንዶች ውስጥ ብዙዎች እንደምታውቁት እንግዲህ ከ70% በላይ የሚሆነው የህንድ ወጣቶች ዩቲዩብ ይሰራሉ። ስለዚህ መንግስትም እነሱን ለማገዝ የተለያዩ ጥቅማ ጥቅሞችን ይሰጣቸዋል። ለምሳሌ አንድ ሰው YouTuber ከሆነ እስከ 50% ድረስ discount ያለው የኢንተርኔት አገልግሎት ይሰጣሉ። ስለዚህ ብዙ ህንድ ውስጥ ያሉ ወጣቶች ዩቲዩብ ይሰራሉና እርስ በርስ ይረዳዳሉ፣ እርስ በርስ ይተጋገዛሉና ሰዎች ለምሳሌ የተለያየ talent ይኖራቸዋል። ያንን talent ኣቸውን ሰዎች ላያዩልኝ ይችላሉ ብለው በመስጋት ብቻ ቁጭ ብለው ይቀመጣሉ ማለት ነው። ስለዚህ በዚህ አጋጣሚ ብዙ አይነት ነገሮች የሚሰሩ ወጣቶች አሉ፣ በጣም በአጭር ጊዜ ስኬታማ የሆኑ። እነሱ ሰዎች እንደ idol መሆን የሚችሉ ናቸው፣ ወይም ደግሞ እንደ ምሳሌ መሆን የሚችሉ ናቸው። ስለዚህ ይሄን ነገር ወደ እኛ ሀገር ብናመጣው እንዴት ነው የሚሆነው የሚሉት ነገሮች ካየሁ በኋላ ዩቲዩበሮችን ለመፍጠር ወይም ደግሞ ዩቲዩበሮችን ለማበረታታት ምን ይጠቅማል፣ ምን ያደርጋል፣ ወይም ደግሞ ምን እኔ value መጨመር እችላለሁ ብዬ ይሄን የዩቲዩብ ቻናል ከፈትኩት። ያው ብዙዎችም በዚህ ቻናል ላይ በአሁኑ ሰዓት የተጠቀሙበት በጣም ጥሩ የሆነ አስተያየት አላቸው። ያው እንግዲህ ሰዎች በኦንላይን ላይ ወይም ደግሞ በተለያዩ social media ዎች ላይ ትምህርቶችን ስታስተምር ማስረጃ ማቅረብ አለብህ። የእኔ ቻናልን ከሌሎች ሰዎች ቻናል ትንሽ ለየት የሚያደርገው ምንድን ነው? እኔ ስለ ዩቲዩብ አከፋፈት ወይም ዩቲዩብ ላይ ዩቲዩብ እንዴት ነው መስራት የምንችለው የሚለው ነገር ለማስተማር የራሴን ቻናል እየከፈትኩ ነው ያስተማርኩበት። እድገቱን የሚያሳየሁት የራሴን ቻናል እያሳደግኩት ነው። ገንዘብ እንዴት እንደሚከፈል ያሳየሁትም የራሴን ቻናል ገንዘብ እያስከፈልኩ እያሳየው ነው። ስለዚህ የኔን ቻናል የሚከተሉ ሰዎች መማሪያ የሚያደርጉት አሁን የምሰራበትን፣ እኔ ታዋቂ ያደረገኝን ወይም ደግሞ ብዙ subscriber ያገኘሁበትን የራሴን የዩቲዩብ ቻናል እንደ ምሳሌ ወይም ደግሞ እንደ ማሳያ በማየት ነው ማለት ነው። አንድ ቪዲዮ ስሰራ ያው ከሰዎች ወስጄ ነው ለሰዎች የምሰጠው። ሰዎች comment ላይ የተለያዩ አይነት ችግሮችን ይነግሩኛል። ቻናሌ እንደዚህ ያጋጠመው፣ እንደዚህ ጎዳኝ የሚሉ ነገሮችን ሲነግሩኝ የእነሱን ማስተካከያ የሚሆኑ ቪዲዮዎችን ወዲያው ሰራላቸዋለሁ። ስለዚህ ብዙ ቪዲዮዎችን የምሰራው ከተመልካቾቼ ወይም ከ subscriber ኦቼ በማገኛቸው ጥያቄዎች ላይ ተመስርቼ ነው። ኢትዮጵያ ውስጥ ዩቲዩብ ብዙም አልተጀመረም በሚባል ደረጃ ላይ ነው ያለው። ማለት ብዙም ተጠቃሚ የለም፣ ብዙ ተመልካች ግን አለ። ብዙ ዩቲዩበሮች መፈጠር አለባቸው። ለሀገራችን መልካም ነገር የሚሰሩ፣ ወጣቶችን የሚያነሳሱ፣ ወጣቶችን ለእውቀት የሚጋብዙ፣ እንደዚሁም ደግሞ ሰዎችን ለትምህርትና ለተለያዩ ነገሮች የሚጋብዙ የሚሰሩ ዩቲዩበሮች መፈጠር አለባቸው። ምክንያቱም ኢትዮጵያ ውስጥ ዩቲዩበሮች በዙ ማለት ያው foreign currency ወይም ደግሞ ገንዘብ ወደ ሀገራችንም ስለሚገባ ወይም ደግሞ ያው ዩቲዩብ በዶላር ነው የሚልከው። ስለዚህ ወደ ሀገር ውስጥ foreign currency ማምጫ ሌላ መንገድም ስለሚሆን የህንድ መንግስትም እንግዲህ ይህንን ነገር የሚያበረታታውና የሚያደርገው ከዩቲዩበሮች የሚገኘው ገንዘብም ለመንግስት ስለሚጠቅም ነው። የህንድ መንግስት የዩቲዩብ የኢንጂነሮች team ና እንደዚሁም ደግሞ adviser ኦች በአመት አንዴ እየጋበዙ ብዙ ወጣቶችን ያሰለጥናሉ። ስለዚህ እንደዚህ አይነት ነገሮች መንግስት ቢያመቻችና የተለያዩ የቴክኖሎጂና የ social media አጠቃቀማችንን ስርዓት ብናስይዘውና ትክክለኛ ህግ ነገር ቢኖረው እጅግ በጣም አሪፍ ይሆናል። አሁን እንግዲህ ካሉት social media ዎች ውስጥ በጣም ብዙዎቹ ይከፍላሉ፣ ግን እኛ ሀገር ላይ ኢትዮጵያ ውስጥ ብዙዎቹ አይከፍሉም። ለምሳሌ እንደነ ቲክቶክ፣ ኢንስታግራም እና ሌሎች እንደነ ፌስቡክ የመሳሰሉትን መውሰድ ይቻላል። እነሱን የሚሰሩባቸው የተወሰነ ያህል ሀገሮች አሉ። ለምሳሌ አሁን ፌስቡክ የሚሰራው በ32 ሀገሮች ነው። ኢንስታግራም ደግሞ በ60 ምናምን ሀገሮች አካባቢ ይሰራል። ስለዚህ እነዚህ ነገሮች ኢትዮጵያ ውስጥ አይሰሩም። ግን ኢትዮጵያ ውስጥ ሆነው ብዙ ሰዎች ጥያቄ የሚያነሱት ምንድን ነው፣ ዩቲዩብ ኢትዮጵያ ውስጥ ይከፍላሉ ወይ፣ ኢትዮጵያ ውስጥ ያለ account መሞላት አለበት የሚሉት ነገሮች ጥያቄዎች ውስጥ ይከታሉ። ግን ያው ኢትዮጵያ ውስጥ ዩቲዩብ መስራት ይችላል። ሁሉም ሰው ኢትዮጵያ ውስጥ ሆኖ ዩቲዩብን መስራት ይችላል ማለት ነው። ስለዚህ በአሁን ሰዓት ኢትዮጵያ ውስጥ ብቻ ነው በ social media ተጠቅመው ገንዘብ ማግኘት የሚቻልበት። በአሁን ሰዓት ኢትዮጵያ ውስጥ ያለው ዩቲዩብ ብቻ ነው። አቦጊዳ ሚዲያን እንግዲህ ለማግኘት እጅግ በጣም ቀላል ነው። ያው ዩቲዩብ ላይ ገብተን አቦጊዳ ሚዲያ ብለን search ስናደርግ የሚመጣ ቻናል አለ። እዛ ቻናል ላይ እንግዲህ ከቻናል አከፋፈት ጀምሮ እስከ መጨረሻው ገንዘባችን የሰራነው ብር አካውንታችን ውስጥ እስኪገባ ድረስ ያለውን process ዩቲዩብን ከሀ እስከ ፐ ድረስ የሚያስተምር የዩቲዩብ ቻናል ነው። አቦጊዳ ሚዲያን የምናገኝባቸው መንገዶች ቅድም እንዳልነው እንግዲህ ዩቲዩብ ላይ ያለን፣ ኢንስታግራም ላይ ያለን፣ ፌስቡክ ላይ ያለን፣ ቲክቶክ ላይም አለን። ስለዚህ በእነዚህ አማራጮች በመጠቀም አቦጊዳ ሚዲያን እጅግ በጣም በቀላሉ በማግኘት የዩቲዩብ ቻናል ከፍተው ሰዎች ስኬታማ መሆን ይችላሉ ማለት ነው። እሺ፣ በጣም አመሰግናለሁ። እኔም እንግዳ አድርጋችሁ ስለጋበዛችሁኝ እጅግ በጣም ነው የማመሰግነው።
በጣም ጥሩ ልበ ብርሃን ልበ ቀና ከሆኑ ልጆች መካከል አንዱ ነው። በጣም ብዙ ሰው ይተባበራል። ብዙ ሰው እያገኙ የሚሰሩ አሉ።
እና ቴዲንም እናመሰግነዋለን።
ቴዲ እናመሰግናለን። እንግዲህ ጫፍ ላይ ስለደረስን